እናንተ ይሁን። እንዴት ናችሁ? ጌታ ይመስገን እኔ ደህና ነኝ። ዛሬ አንድ ሀሳብ ላካፍላችሁ ነው የመጣሁት። ጠላት ሁል ጊዜ የሚያጠቃው ሰው ምን አይነት ሰው ነው ካላችሁ፣ የሚቀመጥ ሰው አይደለም፣ ወይንም የቆመ ሰው አይደለም። ጠላት የሚያጠቃው ለመራመድ የተነሳ ሰው ወይንም እየተራመደ ያለውን ሰው ነው የሚያጠቃው። ታስታውሱ እንደሆን 3 ዓመት ሙሉ ኢየሱስን ምንም፣ 30 ዓመት ሙሉ ኢየሱስን ምንም አላደረገውም። ሴጣን ምንም አልመጣበትም። ምንም። ከሶስቷን ዓመት ግን መንቀሳቀስ ሲጀምር፣ ወደ አገልግሎቱ ሲመጣ የደረሰበትን ፈተና፣ እስከ ሞት ድረስ የወሰደውንም እርምጃ እናውቃለን። እና ሁል ጊዜ ጠላት ስትንቀሳቀስ ነው የሚነሳብህ። ምክንያቱም ከግብ ጋር እንዳትደርስ ስለሚፈልግ ማለት ነው። እና አሁን በህይወት ላይ ቆመ ሊሆን ይችላል፣ ቁጭ ብለህ ሊሆን ይችላል። ቁጭ ማለትን መቆምን አማራጭ አታድርግ። ተስፋ መቁረጥን አማራጭ እንዳታደርግ። ያለህበትን ቦታ አይተህ መንቀሳቀስ። ምክንያቱም እኛ ሁላችን የመጨረስን ሳይሆን የጀመርን፣ አልጨረስንም፣ ጀምረናል። ምክንያቱም ከተማርነው አንጻር ግን ይጠቅማል ያለውን ነገር ነው የምናወራው። እና መጽሐፍ ቅዱስ ሲናገር አንድ ስፍራ ላይ አልዓዛር ሞተ ይላል። አልዓዛር ከሞተ በኋላ የሚገርማችሁ ነገር ተቀበረ፣ ኢየሱስም ዘገየ ይላል። ኢየሱስም ከዘገየ በኋላ ቆይቶ በአራተኛው ቀን ሲመጣ ድንጋዩን አንሱ አለ። ከዛ በኋላ ጠራው። ማንን? አልዓዛርን። ከሞትም ተነሳ። የሚገርማችሁ ከሞትም ተነስቶ እንዳይራመድ እግሩ ታስሮ ነበረ። እንዳይራመድ ተጠፍሮ ነበረ። እንዳይራመድ እንዳይንቀሳቀስ ታስሮ ነበር። ምክንያቱም መጀመሪያ ባሰሩት ጨርቅ አስረውት ነበረና። ከዛ ኢየሱስ አንድ ነገር አለ። ይሄ ሰው መቆም አማራጩ አይደለም፣ መራመድ አለበት፣ መሄድ አለበት፣ መገስገስ፣ ወደ ዓላማው መሄድ አለበት። ስለዚህ ፍቱትና ልቀቁት አለ። ኢየሱስ ጌታ ነው። ስለዚህ መቆማችሁን አማራጭ አታድርጉት። የትኛውም የያዛችሁ ነገር፣ የትኛውም ያሰራችሁ ነገር በኢየሱስ ስም ይፈታል። እግዚአብሔር ከእናንተ ጋር ነው። መቆም አማራጭ እንዳታደርጉ፣ ቀጥሉ። እግዚአብሔር ወዳየላችሁ ክብር፣ እግዚአብሔር ወደ ተመለከተላችሁ ዓላማ መድረስ ይሆንልናል። የጠላትን እንበዘብዛለን። ምርኮ ይፈጥናል፣ ብዝበዛ ይቸኩላል። እግዚአብሔር ከእኛ ጋር ነው። እግዚአብሔር ከአንተ ጋር ነው። በርታ። ሻሎም።